ቀጣይነት ያለው ስራ ወይም ደግሞ consistency ለስኬት እንደሚያበቃ ብዙ ሰዎች ያውቃሉ፣ እንስማማለን። እና ምን ያህል ጠቃሚ እንደሆነ መረዳት ትችላላችሁ። ስለዚህ ዛሬ እኔ እንዴት consistency ን build ማድረግ እንደምትችሉ step by step እነግራችኋለሁ ማለት ነው። እያንዳንዱ step ኦች ትንሽ ሰፋ ያሉ topic ኦች ሊሆን ይችላሉ። Even ለእያንዳንዱ ራሱ የተለያየ topic ሊያስፈልጋችሁ ይችላል ብዬ አስባለሁ። እንዴት consistent እንደምትሆኑ ማወቅ ከፈልጋችሁ መጀመሪያ መቅደም ያሉባቸው ነገሮች አሉ። እነሱን ከፋፍለን ወደታች ስንመለከታቸው understand ታደርጉታላችሁ። ከ consistency የሚያመጣው ነገር ብዙ ጊዜ ልማድ ነው ደግሞ habit ኦች ናቸው። አንዳንዴ ሳናስበው የፈጠርናቸው ልማዶች አሉ፣ ጥሩም ሆነ መጥፎ ነገሮች። እነዛ ነገሮች ለምሳሌ አሁን ለማድረግ አንጨነቅባቸውም። ጠዋት ለምሳሌ የሆነ specific የሆነ ሰዓት መነሳት ሊሆን ይችላል። ያ ልማዳችሁ ከሆነ አትጨነቁበትም። ግን ልማድ ካልሆነ ይከብዳችኋል። Consistency የሚያመጣው ልማድ ነው። ልማድን ደግሞ የሚያመጣው ደግሞ ዲሲፕሊን ነው። ልማዳችሁ form እንዲያደርግ ሳይንቲስቶች እንደሚሉት 21 ቀን ያስፈልጋቸዋል ይላሉ። በተመሳሳይ መንገድ ማለት ነው 21 ቀን ያህል consistent ሆናችሁ መስራት አለባችሁ። ያ ነገር ምን habit እንዲሆን ማለት ነው። ዲሲፕሊን ስንመጣ ቀለል ያለ concept እነግራችኋለሁ። ዲሲፕሊን እንደሚያደርጋችሁ drive የሚያደርጋችሁ ነገር ብዙ ጊዜ ጎላችሁ ወይም ደግሞ አላማችሁ ነው። Motivation ምንድን ነው? አንድ ነገር መስራት ትፈልጋላችሁ፣ motivate ትሆናላችሁ፣ እንድትጀምሩ ይረዳችኋል። እንድትቀጥሉ የሚረዳችሁ ግን ዲሲፕሊን ነው አይደል? ዛሬ መስራት አልፈልግም ትሉሻላችሁ፣ ግን የምትሰሩት ከሆነ ያ ምንድን ነው? ዲሲፕሊን ነው። ስለዚህ ሁለቱን ነገሮች differentiate አድርጓቸው፣ ምን motivation እና ዲሲፕሊን። ስለዚህ discipline understand ማድረግ ከቻላችሁ ምንድነው ያ ነገር drive የሚያደርገው? ጎላችሁና አላማችሁ ነው። ስለዚህ ጎላችሁና አላማችሁ እንዴት እንደምትሰሩ ካወቃችሁ ወደ ቀጣዩ step መሄድ እንችላለን። እሱም ደግሞ self understanding ነው። Self understanding ቃሉ ትልቅ ይመስላል፣ በቀላሉ ሲተነተን ማለት ነው። Self understanding ማለት ራስን መረዳት ነው። የአንድ ነገር root cause ኡን ማወቅ ነው። ይህን የማታደርግበት ምክንያት ምንድን ነው? ለምሳሌ አንድን ነገር ወይም የመጥፎ ልማድ ምክንያት ምንድን ነው? ያ ምንድን ነው? ያን ስጠይቅ ምን ይመጣል? መልሶች ይመጡልሃል። ይሄ ነው ትላለህ። ከዛ ያን ነገር ነቅለህ ማውጣት ነው። Self understanding እሱ ነው። ካወቅክ በኋላ ስለ ራስህ ይሄ ችግር አለ፣ ይሄ ችግር አለ፣ ይሄ ችግር አለ ካልክ በኋላ ታወጣለህ። ራስን የሆነ የምታስተካክልበት ነገር፣ የምትገነባበትን ነገር base ህን form የምታደርግበት step ነው self understanding ማለት ነው። እነዚህ ሁለት step ኦች ናቸው ብዙ ጊዜ most people ኦችን discipline እንዲሆኑ የሚያደርጓቸው። ከልባችሁ የመጣ ነው passionate የሆናችሁበት ጎል ካላችሁ ያን ነገር ደግሞ ምን ትክክለኛ self understanding ካላችሁ የዛ ነገር ላይ ዲሲፕሊን መሆን ትንሽ ቀለል ይላል ብዬ አስባለሁ። ሁለተኛው ምንድነው? እሱም habit ነው አይደል? Habit የሚባል ነገር form ለማድረግ Atomic Habit ን ብታነቡት በዛው advice ይሰጣችኋል። ግን በቀላሉ ከሌሎች መጽሐፍቶች ያነበብኳቸውን ከዚህም ከዚህም ስላችሁ habit የተባለ ነገር እንዴት form አድርጓል ከማለታችሁ በፊት እንዴት form እንደሚያደርግ ልንገራችሁ። አራት step ኦች አሉ፣ ሶስት step ኦች አሉ። ግን እኛ የሶስት step ኡን method እንወስዳለን። Cue reward, no, cue, routine ከዛ reward ማለት ነው። Cue ምንድነው? ያ ነገር እንድታደርጉ የሚያነሳሳችሁ ነገር ነው። በዚህ ጉዳይ ላይ የተለያዩ አይነት research ኦች አሉ። Even ራሱ ቦታው ትዝ አይለኝም፣ ነገር ግን research የተደረገበት ቦታ እንዲሁም ደግሞ research ያደርጉ ሰዎች like ትዝ አይሉኝም። ግን አንድን አይጥ የሆነ አስቀምጧትና እንደዚህ ነገር ከዛ እንደዚህ ይወጣል። ከዛ ወደ ግራ ወደ ቀኝ አለ። ከዛ በቀኙ በኩል ምንድነው የሆነ የሚመገቡት ነገር አለ እነሱ የሚወዱት ማለት ነው። እና የእነሱ cue መጀመሪያ ላይ የሆነች door አለች፣ በር አለች። እሷ ስትከፈት ነው ትከፈታለች። ከዛ ይወጡና ከዛ በኋላ ያሉ ወደ ግራ ቀኝ ያሉ ከዛ ይገባሉ። ከዛ ይሄ ነገር ሲደጋገም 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 effortless በሆነ መንገድ ያደርጉታል። ይገባሉ ወደ ቀኝ፣ ይገባሉ ወደ ቀኝ፣ ይገባሉ ወደ ቀኝ፣ ይገባሉ ወደ ቀኝ። እና ይሄ የመጀመሪያው step ምንድን ነው አልኩት? Cue ነው። እንድታደርጉ የሚያነሳሳችሁ ነገር ምንድን ነው የምትሉት ነገር እሱ cue ይባላል። Cue ን form ለማድረግ like affect የሚያደርገው place እና time ነው፣ ጊዜና ቦታ። ስለዚህ ከዚህ በኋላ specific አድርጉት የሆነ ነገር ማድረግ ስትፈልጉ ዛሬ 2 ሰዓት ላይ እንደዚህ ቦታ አነባለሁ፣ እንደዚህ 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 ያሉ። ከዛ እንደዛ በምታደርጉ ጊዜ አእምሯችሁ ያን ነገር ለመስራት አይቸገርም። የመጀመሪያው ምንድን ነው? Cue አልኳችሁ። ሁለተኛው routine ኑ ነው። Routine ኑ የምትሰሩት ስራ ነው አይደል? ለዚህ ልነግራችሁ የምችለው ነገር obvious አድርጉት ከቻላችሁ። Obvious ማለት ግልጽ አድርጉት። የምትሰሩት ቦታ ላይ ማጽዳት ሊሆን ይችላል፣ ማለት ሊሆን ይችላል። የምትሰሩበትን ነገር እዚህ ጋር ለምሳሌ ውሃ እንድጠጡ ከፈልጋችሁ ሰዎች ምንድን ነው የሚመክሯችሁ? በዙሪያ ካርጉ ይለዋላ። እዚህ ጋር ማስቀመጥ ወይ እዚህ ጋር ማስቀመጥ፣ የምታነብ ነገር ካለ ደግሞ እሱን በዙሪያ ማድረግ እንደዚህ ይለዋላ። Obvious በሆነ መንገድ አስቀምጡ፣ routine ኑን እንድትከተል ማለት ነው። ሌላ ነገር የምችለው የመጨረሻው important ነው፣ እሱም reward ነው። Reward long ም short ም ሊሆን ይችላል። Most likely ግን habit ን form ማድረግ ከፈለጋችሁ short ኡ ነው በጣም affection ወይም ደግሞ effective የሚኖረው። Short ኡ ምን መሰላችሁ? አንድ ነገር አድርጋችሁ ከጨረሳችሁ በኋላ የምታገኙት ነገር reward፣ የ reward ስሜት። አንድ ለምሳሌ ስፖርት የምትሰሩ ከሆነ የራሱ reward system አለው። ሰርታችሁ ጨርሱ የሆነ የሚሰማችሁ ስሜት አለ። ሳይንስ አለው በነገራችን ላይ ከጀርባው።
እንደዚህ ነው ብዬ አልገልጽላችሁም። ከፈልጋችሁ research ማለት ትችላላችሁ። ግን ሳይንስ አለ። ለምሳሌ ስፖርት ሰርታችሁ ከጨረሳችሁ በኋላ የሚሰማችሁ ስሜት አለና ያ ስሜት እንዲገፋችሁ ያደርጋል። አንዳንድ ነገሮች ግን ደግሞ reward ላይኖራችሁ ይችላል። Of course ይኖራችኋል። አንድ ነገር ባደረጋችሁ ቁጥር ጥሩም ሆነ መጥፎ ምን ዶፓሚን የሚባል ነገር አለ። ያ ነገር በደንብ ይመነጫልና ያ አእምሯችን ደስ እንዲለው ያደርጋል። Reward አይጠፋውም፣ ግን የራሳችሁ reward ብትጨምሩ ጥሩ ነው ብዬ አስባለሁ። ይህ ነገር ከጨረሳችሁ በኋላ በቃ ይሄን ለራሴ እሰጣለሁ። ይሄን ከጨረሳችሁ በኋላ የሆነ የምትወዱት YouTuber ካለ የእሱን ቪዲዮ መመልከት ሊሆን ይችላል። እንደዚህ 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 ስታደርጉ ያን ነገር build ለማድረግ ይቀላችኋል ማለት ነው። ተግባብተናል ብዬ አስባለሁ። I think discipline build እንደምታደርጉ ከተረዳችሁ፣ habit እንዴት build ማድረግ ከተረዳችሁ፣ ሁለቱን አንድ ላይ አድርጋችሁ መስራት ከቻላችሁ consistency ከዛ በኋላ የመጣ ነገር ነው። ስለዚህ አሁን ነግሬያችኋለሁ እነዚህ step ኦች ግን applicable አድርጓችሁ ተጠቅማችሁ፣ ካልተጠቀማችሁ ምንድን ነው ጥቅም የላችሁም አይደል? ስለዚህ ተጠቅማችሁ በቻላችሁ መጠን ማለት ነው። አመሰግናለሁ።